ለመሆኑ ልጅቷ አባቷ ማን እንደሆነ ነግረሻታል?
አልነገርኳት። ምን ብዬ ነው የምነግራት? አላውቀውም ያልኳት። እሷ ግን ሁልጊዜ መጠየቋን አላቆመችም።
እና ታዲያ አባትሽ ኤርሚያስ ነው ልትያት ነው? ስሚያለሽ?
እሺ ቆይ እኔ ብቻዬን ምን ላድርግ? ምን ልሁን? እሺ ንገረኝ። ለእርዳታ ድርጅት አሳልፌ ልስጣት?
ኑሐሚን ልጅቷን በጣም ነው የምትወዳት አይደል?
አዎ ትወዳታለች። እንደውም ቅመሜ እያለች ነው የምትጠራት።
በጣም ጥሩ። ለኑሐሚን ወስጄ እሰጣታለሁ። እንደሷ ለልጄ ጥሩ እናት የምትሆን ሴት ማገኝ አይመስለኝም።
ጨክናል።
አጎቴ አንቺ ጋር እንደሚወስደኝ ሲነግረኝ በጣም ደስ ያለኝ።
መሀል መንገድ ላይ እያለቀሰች ሳያት አልቻልኩም። ያው እኛ የምንበላውን ትበላለች ብዬ ይዣለሁ።
አንተ ልጅ ግን ምን አይነት ፈጣሪ የሚጠቀምበት ሰው ነህ? እንዴት ሰው ለሁሉም ሰው እንደዚህ ደግ ይሆናል?
እውነት ኤርሚ፣ እኔ ምን እንደምልህም አላውቅም።
እንዴት ዋላችሁ?
እንዴት ዋልክ?
ልጅሽን በደንብ እየተንከባከብሻት ነው?
እንዴ መጠየቁስ በጣም ነበር እኮ የናፈቀችኝ። የእሷ መጨረሻ ማየት ነበር ፍላጎቴ። አሁን ግን እድሜ ላንተ፣ ቀጣይ ዘመኗ ሊያምር ነው መሰለኝ።
ከዚህ በኋላ ከአንቺ ጋር ነው የምኖረው?
አዎ፣ ከዚህ በኋላ ከእናትሽ ጋር እዚህ ቤት ነው የምትኖሪው።
እሷ ብታውራኝ ትሆን እንጂ እኔ የትም ቢሆን ይመቸኛል።
የኔ ቅመም ግን እኔ ብቻ አይደለም እሺ፣ አባትሽንም አመስገናል።
ካትና የሚቀበላት ሴት እንዳለች ደርሰንበት ነበረ። ኑሐሚንን በጣም እንደሚወዳትና ከሷ ውጭ ሌላ ሴት እንደማያውቅ እየነገራት፣ ነገር ግን ደግሞ ከኑሐሚን ዘወር ብለው ደግሞ የኔ ፍቅር እኔ እኮ በጣም ነው የምወድሽ፣ ይሄን ነገር ላኪ እንጂ ይሄን ገንዘብ ላኪ እንጂ እያለ የሚያወራት ሌላ ሴት አለች። እሱ ሲገርመን ልጁ ግን በጣም የወጣለት ወንጀለኛ ሆኖ ቁጭ ብሏል። እንግዲህ ኑሐሚንና አባቷ ተከራይተውበት የነበረው ቤት ውስጥ አንዲት ኤደንን ያሳሳተቻት ሴት ማለት ነው። እዛ ግቢ ሶስና ትባላለች። ተከራይታ የምትኖር ሴት ናት። እና እንግዲህ እሷ ሴተኛ አዳሪነት ነው የምትሰራው። እና ምንድን ያደረገችው ኤደንን መንገድ ላይ ታገኛታለች። ያው ከህይወቷ ከቤተሰቦቿ ወስዳ ሳይሆን መንገድ ላይ ያለቀሰች ስታገኛት በገንዘብ ልጅቷ ከሌላ ወንድ ጋር እንድታድር በማድረግ ገቢ ታገኝባታለች ማለት ነው። ኤደንም እንግዲህ ይሄ ነገር ቢያናድዳትም አጋጣሚ ነው ብላ ስላሰበች ከልጅቷ ጋራ ሌላ ስራዎችንም እሷም በድጋሚ መስራት ጀመረች ማለት ነው። እና እንግዲህ በዚህ መሀል ኑሐሚን ትዝ ትላታለች። ኑሐሚን ክብሯን ማሳጣትና መዋረድ እሷን ቅስሟን መስበር እፈልጋለሁ። ስለዚህ ከምጠጣው መጠጥና ምግብ ውስጥ መድኃኒት በመጨመር እንደዚህ አይነት መጥፎ ስራ ውስጥ ራሷ እንድታገኝ ማድረግ እፈልጋለሁ፣ ራሷ እንድታዋርድ እፈልጋለሁ ትልና ኤደን እበቀላታለሁኝ ትልና ይህን ነገር ለማድረግ ወደ ሆቴል ወስዳት የምጠጣው መጠጥ ውስጥ ሁለቱም ተባብረው ነው። በነገራችን ላይ ሶስና ከፊት ለፊት ቁጭ ብላ እያየች ነበረ። ኤደን ደግሞ መጠጧ ውስጥ መድኃኒት ጨምራ ኑሐሚን ራሷን እንድትስት አድርገው ነበረ። በጣም ብዙ ብርም ተቀብለው ነበረ። ይህን ነገር ኤርሚያስ ያውቅ ነበር። እንዴት አወቀ ነው ዋናው ነገር። ኤርሚያስ እንዴት አወቀ? ኤርሚያስ ማለት ነገሩ ወዲህ ነው። ኤርሚያስ ማለት የሶስና የበፊት ፍቅረኛ ወይም ደግሞ በዚህ በሴት አዳራኝነት የሴቶችን ራሳቸውን እንዲስቱ በማድረግ መጠጣቸው ውስጥ የሚበሉት ውስጥ መድኃኒት በመጨመር ለሀብታም በመሸጥ ገንዘብ የሚቀበሉ ሁለቱም ሶስናም እሱም ማለት ነው አብረው የሚሰሩ ሰዎች ነበሩ። ከዚህ ቀደም ሶስናን እንደዚህ አብሯት በመተኛት ሶስና ታረግዝና ቅመምን ትወልዳታለች። ከዛ በኋላ ልጅሽን የኔ አይደለም አልፈልግም ዓይንሽን ላፈር ከነ ልጅሽ ብሎ ያባረራታል ኤርሚያስ ማለት ነው። እና እንግዲህ ሶስና ልጅቷን በጣም ትጠላታለች በዛ የተነሳ ምክንያቱም ልጅ አባቷ እያያት ጧትና ማታ እያያት መንገድ ላይ ልጅ አይደለችም ጣያት ብሎ አልፈልግም ብሏት ስለነበረ እሷ ደግሞ በንዴት ልጅቷን በጣም ትጠላታለች ማለት ነው። አባቷ ማን እንደሆንኩ አትነግራትም። አባት የለሽም ብላ ነው አስረግጣ የነገረቻት። ነገር ግን አባቷ የልጅቷ አባት ኤርሚያስ ነው። ልክ ስታረግዝ ዓይንሽን ላፈር ካላት በኋላ ልጅቷ ደግሞ የኔ አይደለችም በስሜ እንዳትጠራ ይላታል። እሷም እንግዲህ አባትሽ ሞቷን ብላ ልጇን መጥላት ትጀምራለች። እናን በዚህ አጋጣሚ ከኑሐሚን ጋር ይተዋወቃሉ። ልጅቷ ደግሞ ኑሐሚን በጣም ትወዳታለች። እና እንግዲህ ሶስና ይሄን ነገር ኤደን ላይ ያደረገችውን ነገር በድጋሚ ኑሐሚን ላይ ታደርጋለች ማለት ነው። በዚህም የተነሳ ኤርሚያስ እሷን በማነቅና እገልሻለሁ በማለት ኤደንንም በመደብደብ ማለት ነው ከኑሐሚን አጠገብ እንዳይደርሱ ያስፈራራቸዋል። የኤደን እንደዛ መሆን ውስጥ ለካ የኤርሚያስ እጅ አለበት። ኤርሚያስ ማለት ልክ እንደ ሶሲ ሴቶችን ማለት ነው በምንም አጋጣሚ የተገኙ ሴቶችን በማደንዘዝና ገንዘብ በመቀበል በጣም ብዙ ገንዘብ ለሀብታም በመሸጥ ነው የሚተዳደሩት። ለዛም ነው ኤርሚያስ በጣም ሀብታምና ገንዘብ ያለው ሰው የሆነው። ዝም ብሎ ከመሬት ተነስቶ ወይም ሰርቶ እንዳልኳችሁ ከውጭ ከሚላክለት ገንዘብም አይደለም። እንደዚህ አይነት ቆሻሻ ስራዎችን የሚሰራ ዋና የስራው ዋና አለቃም ሆኖ የሚሰራ ሰው እንደሆነ ተደርሶበታል። እና ይህን ነገር ስሰማ በጣም ነው ያዘንኩትኝ። ኑሐሚን በጣም ነው ያሳዘነችኝ። ህይወቱ በጣም በውሸት የተገነባ ሰው ነው። የኑሐሚን አባት ኤርሚያስን ገና ወደ ኑሐሚን ህይወት ሲመጣ ይሄ ልጅ ዱርዬና መጥፎ ልጅ ነው ከሱ ራቂ ብሏት ነበር። እሱ ግን በጣም በብዙ ነገሮች ትሁትና መልካም ሰው በመምሰል የኑሐሚን ህይወት ውስጥ ገብቷል። አሁን ላይ በጣም በትልቁ እሷን በጣም ወደዋለች። አባትየውንም ደግሞ በጣም በመቀስለስና መልካም ሰው በመምሰል ከአባትየዋም ጋር peace ፈጥሮ አሁን ላይ ጭራሽ አብረው አንድ ቤት ተከራይተው መኖር ጀምረዋል። እሱ ሳይደንቀን ኑሐሚን በጣም ታፈቅረዋለች። በመጨረሻም እንግዲህ የቅመምን እናት ያገኛትና ሶስናን ማለት ነው ግቢውን ለቃ እንድትወጣና በእሷና በእሱ መካከል ያለውን ግንኙነት ኤደን እንዳታውቅ ያስፈራራታል። ኤደን ግን ነገሩን ደርሳበታለች እና አሁን ላይ ኤደን እየተከታተለቻቸው ገንዘብ ካልሰጣችሁኝ የሰራችሁትን ስራ ለፖሊስ እናገራለሁ እያለች ትገኛለች። እንደዚህ አይነት ስራ በገንዘብ የሰውን ገላ እንደሚሸጡ አጋልጣለሁ ስትል እንግዲህ ኤደን አሁን ላይ እያስፈራራቻቸው ትገኛለች። ኤርሚያስ እንደሆነም እዚህ ነገር ውስጥ እጁ እንዳለበት ታውቃለች። ይሄ ነገር በጣም ነው ልብ የሚሰብረው። ከምንም በላይ ኑሐሚን በጣም ወደዋለች እና ላገባሽ እፈልጋለሁ ብሎ ህይወቷ ስምጥ ብሎ ገብቷል ከሚባለው በላይ ማለት ነው። ተደላድለዋል ማለት ይቻላል። እሷም ደግሞ በጣም ወዳውና አምነዋለች። እንግዲህ በዚህ መሀል የሚያሳዝን አከዳድ ሊከዳት ነው ማለት ነው። ሶስና ልጅቷን አልፈልግሽም ብላ ጎዳና ላይ ጥላት ትታ ትሄዳለች። በመጨረሻም እንግዲህ ኑሐሚን ደግሞ ልጅቷ ስለጠፋችባት በጣም ትጨነቃለች። በመጨረሻ ኤርሚያስ የራሱ ልጅ ስለሆነች ተጥላ እናትየዋ ጥላት ተጥላ ስላገኛት ኑሐሚን ጋር መጥቶ ለኑሐሚን ሰጥቷታል። ኑሐሚን ለልጄ ጥሩ እናት ትሆንልኛለች ሲል ደግሞ እያወራ ይሰማል። በጣም ያሳዝናል። ሰውን ማመን ቀብሮ ነው ማለት አሁን ነው። ኤርሚያስ ማለት በጣም መጥፎ ሰው ነው ከሚባለው በላይ ማለት ነው። ከውጭ አንዷን የኔ ፍቅር እያለ ከዛ ፍቅር አስቀምጧል ማለት ነው። ከዚህ ደግሞ ሌሎች ሴቶችን ያተራምሳል። እዚህ ጋር ደግሞ ኑሐሚንን ስራው ደግሞ ቆሻሻ ነው። የእሱ ገቢ ምንጩ ይሄ ነው እና ይሄን ነገር ኑሐሚን ያወቀች ቀን በጣም ያሳዝናል። የሚገርመው ነገር ኑሐሚንንም ሽማግሌ ልኬ ላገባሽ ነው ብሎ ጭራሽ አብሯትም ሊያድር ይፈልጋል። ኑሐሚን ይሄን ነገር በፍጹም መስማማት የለባትም። በኋላ ደም እንባ ታለቅሻለሽ። እና እንግዲህ የኤርሚያስ ጀርባው ሲጠና በጣም ወንጀለኛና መጥፎ ሰው ሆኖ ተገኝቷል። የኔ ተወዳጆች፣ የኑሐሚን አባት ያለ ነገር አይደለም ኤርሚያስን የጠሉት፣ ከመሬት ተነስተው አይደለም፣ የሆነ ነገር ስላዩበት ነው። በመጨረሻም እንግዲህ የኤርሚያስ ማንነት ወጥቷል ማለት ነው። ኑሐሚን እንግዲህ ይሄን ነገር ከሰማች በጣም ትጎዳለች። ምናልባትም ቀጣይ ሌሎች ሰዎችን እንዳታምን ነው የሚያደርጋት። ሰውዬው ለእሷ የሚመጥናት አይደለም። ደግሞ በዚህ ፍጥነት ካላገባውሽም ደግሞ የሚለው ነገር አለ። ነገር ግን ለእሷ የሚሆናት ሰው አይደለም። ኑሐሚን ድራማ እንግዲህ ክፍል 15 ላይ ምን ሊፈጠር ይችላል? ይህን ነገር ኑሐሚን ታውቂ ይሆን? ኤደን ትነግራት ይሆን? ጭራሽ ኤደን አሁን ላይ ኑሐሚንን ወንጀለኛ አድርጋለች። ኑሐሚን ወደ ኤደን ቤት በመሄድ ኤደን ደብድባታለች፣ ከእናቷ ፊት ማለት ነው። ምክንያቱም ደግሞ እኔን በመጠጥ በማስከር መጥፎ ስራ እንድሰራ ታደርገኝ ነበር ትላታለች። የኤደን እናት በዚህ ሁኔታ ትደነግጣለች። ይባስ ብላ ጭራሽ ኤደን ድንግልናዋን 50,000 ብር ባልሞላ ዋጋ ሽጣልሻለች ትላታለች። ይህ ነገር ገነትን በጣም ይረብሻትና በሰዓቱ ኤደን ትደነግጥና እኔ እንደዛ አላደረኩም፣ እንደውም እሷና ፍቅረኛዋ ናቸው እኔን የምጠጣው መጠጥ ላይ መድኃኒት ጨምረው ለወንዴ ሸጡኝ ብላ ጭራሽ ኑሐሚንን ታያይዛታለች። ነገሩ ወደ ህግ መሄዱ አይቀርም። ትንሽ እየተካረረ መጥቷል። ኑሐሚን ግን ነቃ በቲ ጥሩ ነው። ኤርሚያስ እየተጫወተብሽ ነው፣ በጥቅማ ጥቅም እየደለለሽ ነው ማለት እፈልጋለሁ። እንግዲህ በቀጣይ ምን ሊፈጠር ይችላል? በሌላ ቪዲዮ በአዲስ የምንገናኝ ይሆናል። ተወዳጆች ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ለቤት አዲስ ከሆናችሁ subscribe አድርጎ፣ ነባሮች ደግሞ share እና like አድርጎ። ቻናሌ ቀዝቅዞብኛል። ተወዳጆች ወዳችኋለሁ። መልካም ጊዜ። Bye bye።